በዛሬው ቪዲዮ
በአሁን ሰዓት ኢትዮጵያ ውስጥ ብሔር ሳይጠይቅ ስራው በትክክል የሚሰራው ማጅራት መቺ ብቻ ነው።
አንዴ ለማጅራት መቺ።
ሳታገባ ለጓደኞቿ ሁሌ የምትሆን ወንጀልስ ማን አሏት? ደመቀ መኮንን። ካልተሳደብክ ሀሳብህን የገለጽክ የማይመስልህ የሀገር ህዝብ ወይ እንደምን አደ
ሰላም ጤና ይስጥልኝ። ዛራዳውያን እንደምን ሰንብታችኋል? ዛራዳዎች ዛሬም ተመልሰን መጥተናል። ወደ ቪዲዮ ከመግባታችን በፊት ሁለቱ ሲደባደቡ እንመለከታለን። ይህን ከተመለከታን በኋላ ደግሞ በቀጣይ ብዙ ነገሮች እንደምናደርግ በዛሬው ቪዲዮ ቃል እገባለሁ ማለት ነው። አመሰግናለሁ።
ክፉ ዘመን ላይ መጥተናል። ክፉ ዘመን ላይ መጥተናል። በጣም ያስተዛዝባል። እንደዚህ የሚያደርጉ ወንዶች አሉ አሉ።
ምን እንዴት ናችሁ?
እንዴት ናችሁ ስላችሁ እንዴት ናችሁ እንደነበር መሆኖች ናችሁ። ይመቻችሁ።
ዛሬ በሌላ ቪዲዮ ተመልሰን መጥተናል።
እኔ እኮ በእርጋታና
በተፈጥሮ የሚሰጡ ነገሮችን በአግባቡ መጠቀም ሁሉ ያስፈልጋል።
ዲግሪ ጭና አሉ ወይ የዩኒቨርሲቲ ትምህርት ዲግሪ አልኩ።
ለማንኛውም ወደ ዛሬ ለየት ያለ ነገር ዛሬ ይዘን የመጣ ነው።
መጥተናል። ሀበሻን tweets ይዘንላችሁ መጥተናል። የሚያስቁ የተባሉትን
ትዊተር ላይ ዲያስፖራዎችና ሀብታሞች እውቀት ያላቸው ሰዎች ነው አሉ የሚቀልዱት
አሉ። የፌስቡክ ቀልደኞች ባለ 5 ብር ካርድ የሚሞሉ ናቸው አሉ።
ትዊተር ላይ ያሉት በዋይፋይ እና በ100 ብር ካርድ ነው አሉ። እንግዲህ እስኪ ከገባን ቀልዱ ለመሳቅ ዝግጅት ነው።
ጠራህ ካርድ ሙች ባለ 100 ብር ካርድ ኧረ ምን
ምን ሆነህ ነው?
አንተ የቴሌ የብድርተኛ
8 ሚሊዮን ቢኖረው ከ10 ብር በላይ አይሞላም። 8 ሚሊዮን ቢኖረው ከ10 ብር ካርድ በላይ አይሞላም።
በቃ አይ አምነናል።
አምነናል።
ፋራዎች።
ወደ ቪዲዮ ከመግባታችን በፊት ደግሞ subscribe እንዲሁም የደወል ምልክቱ
ላሳያቸው። ትጠጋለህ ወደ subscribe።
እሺ።
ትነካታለህ።
እዚህ
አሳለፍኩት መሰለኝ።
ወደ መጀመሪያው እንትን ያለን እባክዎትን ቢቀድሱልን።
Isolation ሲፓንዳ።
ኧረ ሲፓንዳ አለ።
አይገርማችሁም? ስማችሁ ማን እንደሚጽፍላችሁ ፈጣሪ ያውቀው። ኢትዮጵያ ውስጥ በነፃነት መስራት የምትችለው faint ብቻ ነው። ማንም አይናገርም።
አይ no፣ faint ከበላ እኮ ሁሉም ሰው
ማን ላይ faint በላህ ነው? ቤተ መንግስት አቅራቢያ faint ብበላ ሁን።
እቺ ነገር እንትን ነገር አለ።
አይ መብት ነው፣ ትችላለህ።
ካልጠፋ
መብት ነው።
መብትህ ነው።
ከዛ ወደ ዋናው
አብረህ በዛው በ faint
ምን መሰለህ፣ የምትለው ቋንቋ እኮ ነው።
እኔ እኮ መብትህ ነው
አንተ እኮ መረበሽ መብትህ ነው። እነሱም ይዘው መቀጠል መብታቸው ነው። አየህ፣ ሁሉም መብቱን ነው።
አይደለም፣ አይደለም፣ አይደለም። ሳትረብሽ የሚይዘው መቀጥቀጥ መብታቸው ነው። ፋራ ሆነህ በሰላም እየሄድክ እየተራመድክ።
ቆንጆ ቆንጆ isolation ቆንጆ።
No one ቴሌግራም።
አትንካኝ።
ደጀኔ ቦምቦ joined ቴሌግራም።
ቴሌግራም ላይ እንደዚህ ነው የሚሆኑት።
እንደዚህ የሆነ ቆይታ save ያደረከው ስልክ ምናምን ቴሌግራም አስካለች ምጣድ joined ቴሌግራም።
ጫልቱ። አከፋፈታቸው በስማቸው ነው አብዛኛው ሰው የሚከፍተው በስራው ነው የሚከፍተው።
እንትና እንትን አሊ።
አረቡ።
ኧረ እንትና ሙስጠፋ የአትክልት ተራው ምርኮኛ joined ቴሌግራም።
የማዳጋስካራ ምርኮኛ።
እዚህ ቀጥ ቀጥ ያንቺ ደግሞ እሺ፣ ጀለስ ነች እቺ።
በረሮ ጋር ተባብረን እንደገብ ተባብረን አንተ እንግሊዝኛ ማውራት
አልተማርክም እባክህ።
ኧረ በመድኃኒዓለም በረሮ ጋር ተከባብረን እንደምንሆነው እርስ በርስ ተከባብረን ብንኖር የት በደረስን ይላል።
ብዙ ሰው ከግበሩ ከአይጥ ጋር ነው የሚተባበረው።
የሚከባበረው።
ከአይጥ በጣም የምትከባበረው በጣም አንዳንዱ እንደውም ምንም
ቢተባበር
ሰባ ለማንኛውም ቆንጆ።
ሳይተባበር ያደገው ነፍስ ያለ አይመስልም።
ማስክ ካላደረግ
ምን ይዘሃል ስትለው
ፖሊስ የሚገዝ ይላል። እምሬ ፍርሃት እኮ ነው። አሁን አብዛኛው እኛ ሀገር አሁን ማስክ የሚያደርገው
ግን ይሻላል ቢያንስ ኮሮና በሽታውን ካልፈራህ ዱላ ፈርተህ እንኳን ብታደርግ ማነው ማድረግ ነው የሚፈለገው።
በምንም
ኧረ አይታችሁ ታውቁ? መንገድ ላይ ምናምን የሆነ አንዱ ሲቀጠቀጥ አንተ ማስክ ለምን አላደረክም ሲባል ከኋላ የነበረው 96 ሰው።
ኧረ
እኔ ማርያም አይ እኔ
አሁን እየነዳው ማርያም ባለ ሞተረኛ ትራፊክ ነው እና ደርድሮ እየቀጣልን ከዛ ይሄ ማምኮ ሶፍት የለም እሱ እንደዚህ ወደ ኋላ አድርጋ ከኋላ ላይ ማርያም አስራ ውርድ ትልልሃለች።
ይጨበጨብ።
በቃ ማርያም።
እኔ ራሴን ሰጠው ማርያም ካስቀመጥኩት ላይ አንድ ወጥቼ ገጨዋት። ምን ላድርግ ከምቀጥ
አይ ቆንጆ ቆንጆ።
My mom face when she say ይለመድካል።
What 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 ፊታችን
እኔ በጣም የሚገርመኝ ነገር እንዴት ነው ህፃን ልጅን እየመታህ ዝም በል የምትለው?
የሌለ እኮ ቅጣት ነው። እመቤቴ ቢያንስ አንተ እየመታሁ ነው ላለቅስልህ መፍቀድ አለብኝ። ቢያንስ ልታለቅስ አይፈቅድም።
አፍሽን አፍሽን
እሱ ብቻ ይገርማል።
አንተ ልሞት ነው የምደርሰው።
መልስ ስጠኝ፣ መልስ ስጠኝ። አይደለም እኮ ለእኔ መልስ አደግ፣ ለእኔ መልስ።
ደብድበኛ ከዛ አባትዬው ሲመጣ እኮ ደበድበኝ ልጅ አንቆ እንዲህ ሲል ጎረቤት ነው ያላለኝ እንዲህ ሲል።
ዱላ ከቀማህማ
ዱላ ከቀማ
ማለት ልትመታ ስትል ከያዝክ ትጮኻለች ማለት ነው። ምንድን ነው ምናምን ሲባል
ሊቀጠቅጠኝ ይኸው እጁ ላይ ዱላ ይኸው በቃ አለቀ። ምሳና እራት አበላትም።
Earphone እና ካልሲ አንዱ ብቻ የሚቀረው ነገር ሁሌ ያሳስበኛል።
እነዚህ ነገሮች በጣም እኔ ከካልሲው ይልቅ የ earphone ነገር ግራ ነው የሚገባኝ።
ብስራት። እኔ ለምንድን ነው አንደኛው የሰሩበትን አቅም ወይ ለአንደኛው ያን ያህል ትኩረት ስለማይሰጡ ሁለቱም እኮ ነው የሚበላሸው።
ወይ ሁለቱም አይበላሽም። ምን አውቃለሁ?
አንዱ ብቻ ጠንከር ያለ አለ።
አንዱ ከሁለቱ አንዱ ጠንካራ፣
አንድ ጨቋኝና ተጨቋኝ አለ።
የጆሮ ኩክ ይመስለኛል።
አቤት ኪዳነ ምሕረት እባክህ አሳልፈው።
አይመስልም?
ኢትዮጵያ ውስጥ ዘር ሳይመርጥ ህዝቡን እንጀራ እየበላ ያለው ጎመን ዘር ብቻ ነው።
ጎመኔ ክብር ለጎመኖች።
እኔ ዘሬ ከጎመን ዘር የሚመዘዝ ይመስለኛል ሳስበው፣ ከጎመን ዘር የሚመዘዝ ዘር ይመስለኛል።
ዘር አሁን በዚህ ደግሞ እንጨቃጨቅ እንደገና የኔ ጎመን ዘር ነው የኔ
ኢላም ምን አለች? ፖለቲካና ኤሌክትሪክ በሩቁ።
የኔ እምነት የኔ
አትችልም እኮ by the way idea ው ዝም ብለው እንደው እንደ ሀሳብ ካለ ያለ ፖለቲካ አትችልም። በቃ ይመጣብሃል፣ በር ያንኳኳልሃል፣ ፖለቲካ ያንኳኳልሃል በር ላይ።
ስለዚህ
አትችልም።
ሁሉ ነገር ፖለቲካ ነው።
በቃ መኖር አትችልም።
ለእንትን የሚለያየው ደረጃው የምትገባበት
አገባብ አገር አገባብህ ነው እንጂ ጫፍ ጫፉ ይገባል።
ምን ባፈልግም አይቀርም።
ማወቅ አለብህ። ማወቅ አለብን።
ወደህ የምትገባው
አብሶ የኛ generation ይሄ ፖለቲካ ምናምን አይመቸኝም ይላል። ማወቅ አለብህ፣ ማንበብ መቻል አለብህ።
አትችልም።
ወንድምን ይዟል።
መንገድ ላይ ከራስህ ጋር ስብሰባ ትገባለህ ወይስ are you normal? እንዴ ማይገባለህ እንዴ? ህዝብ አሁን ስብሰባ ላይ አንዴ መንገድ ላይ ሄዶ እንዴት ላድርገው አሁን እቺን እቺን ደሞዝ እንደው 300 ብናደርገው
ይለያያል። ስብሰባና እንትን ይለያያል።
ስብሰባ አይደለም እኮ እሱ ከራስ ጋር ነው የምታወራው፣ ከራስ ጋር የምትሰበሰቡ። እንደውም በቃ መስሪያ ቤት ሰራተኛ በተለይ ደሞዝተኛ ማም ከሆንክ ደግሞ በቃ የቤት ኪራዩን መንገድ ላይ ነው የምታስበው፣ የዘይት ወጪ መንገድ ላይ ነው የምትደምረው የምትቀንሰው።
አይደለም በቃ ስብሰባማ አንዱ ሲያወራ አንዱ ጸጥ ይላል እዚህኛው ላይ ግን ምንም ከራስ ጋር ትሰማ።
እኮ እና
ራስ ትንጫጫለህ።
ይሄ ከካም ደግሞ 4500 ብር ያስገባኝ ይሄን ቤት ኪራይ ጨመረ እያሉ
ደሞዝ 2000 ብር ተጨመረ፣ 500 አሁን ደግሞ ሸምሱን እንደው ብቻ ብዙ ነገር ይወራል። ምን ሆነህ ነው?
ልንካው እስኪ።
በአሁን ሰዓት ኢትዮጵያ ውስጥ ብሔር ሳይጠይቅ ስራው በትክክል የሚሰራው ማጅራት መቺ ብቻ ነው።
አንዴ ለማጅራት መቺ
ጃምቦይን ከፍ
ብሔራችንን ሳትጠይቁ
ያለምንም አድሏዊ አሰራር
ምንድነው የኑሮ ደረጃ? በቃ ቀድሞ የመጣ ቀድሞ ይስተናገዳል።
አምሽተህ ና እንጂ
ችግር የለውም።
ዋናው ስራ በእንትን በፍቅር መስራት ነው።
ፍቅር በጣም ነው የምናደንቃቸው። ኢትዮጵያ ውስጥ አንድ የሆነ ነገር ሚኒስተር ከሆንኩ ሁሉም የሚኒስተርነት ቦታ ሲዞር ይደርሳል። በቃ except ከምክትል ጠቅላይ ሚኒስተርነት በስተቀር።
እዚህ ደመቀ መኮንን ነው።
ከሱ ውጭ ማንም
ደም ጨምበላላ
ቀስ በላ።
አድናቆት ስላለኝ ነው።
እሺ እኔ ግን ይገርመኛል ማርያም ምንም እውቀት አይጠይቅም ማለት ነው።
ደሜማ?
ምን?
አሁን ለምሳሌ ከንቲባ ነበርካ። አሁን ለምሳሌ ታከለ ኡማ ነው ከንቲባ፣ ከከንቲባነት ወደ ማዕድንና ነዳጅ ምናምን እውቀት አይጠይቅም። እንዴ ነገር እንዴት ነው?
በደንብ ነው እንጂ የሚጠይቀው።
ታዲያ እንዴት ነው ወደ ሚኒስትርነት የምትሄደው? ከዛ እሺ ችግር የለውም።
እውቀቱ ምንድን ነው?
እውቀቱ ምንድን ነው?
ያዘራረፍ
እውቀት ለበላዮች ምን ያህል ታዛዥ ነህ ነው እኮ እውቀቱ። እሱ እውቀት ካለ እኛ ምንም አላልንም።
አቃጠር
By the way ፖለቲካ አይደለም ያነሳነው፣ ይቅርታ።
የሰፈራችንን አንድ ጣሳ ጠላ 40 ብር መንግስት፣ አንድ ጣሳ ጠላ 40 ብር ገባ።
መንግስት እየሰራ ነው አለ።
መንግስት ምን እየሰራ ነው?
እኔ አልሰማሁም።
እኔ ሚንቲሬና ጠላ ነው እንዴት የት ነው የምትጠጪው?
የት እንደጠጣሽ ፈጣሪ ይወቅ።
ኧረ ይገባል፣ ኧረ ይገባል። እውነቷን
ኧረ 40 ብር አይገባም።
አንተ ጠላው ምን
አንተ ጠላው ምንድን ነው?
ትዬ አስካሉ ጋር አሁን 40 ብር ጠላ አንተ
ኧረ አይደለም፣ ኧረ በጣም አይደለም።
እያሰለፈች ነው።
ኧረ
ፊልተር ስንት ነው? ፊልተር አንድ እቺ በሃይላንድ እንዴ የት ነው ጠላ የምትጠጪው አንቺ?
እናቴ አንቺ ቦሌ ምናምን አንድ የሆነ ጠላ ቤት ተከፍቷል ቦሌ። በዚህ አጋጣሚ አዎ፣ እሱ ቤት ሊሆን ይችላል maybe።
ጆሮ ቆራጩ ሳይመጣ አረጀን እኮ አለች።
እቺ ጆሮ ቆራጩ ነፍ እኮ ነው ትእዛዝ የሚመጣው እኮ by the way።
አይ by the way ጆሮ ቆራጩ መጥተዋል።
ፖለቲካ አይደለም።
ፖለቲካ አይደለም። ሳታገባ ለጓደኞቿ ሁሌ የምትሆን ወንጀልስ ማን አሏት? ደመቀ መኮንን።
ኧረ ተውት፣ ኧረ ተውት። ይሄን ሰውዬ ሁለት ስራ
እኔ 1000 4000 300,000 ጊዜ እሱ ስም ሲነሳ ያስቀኛል።
እሱ አይደለም እኮ እሱ ነው በቃ ወርቅዬ አይደለች።
ዝናብ የዘነበ አስቸግሮታል። እንግዲያውስ
7645 ላይ okay ብለው በነፃ የላኩ።
አማራችሁ ይላል። ሙቱ ሙቱ፣ ሁላችሁ ሙቱ። በጣም የተባረከ በቃ 65 41 25 69 25 66።
እንግሊዝኛ ቋንቋዎቹ ምናምን። ኧረ ባለፈው ደግሞ ምን አየው ቢል ጌትስ ተጠቅሟል እንዲያልፍለት ያደረጋቸውን አምስት ነጥቦች ማወቅ ከፈለጉ okay ብለው ይላሉ።
ራስህ በዚህ አጋጣሚ ተጠቅመህ አትለወጥም።
አንድ ብር ከምትፈልግ ከምትለቅም አንተ እሱን ተጠቅመህ ትተናትል።
ግን እኛ ጋር ሲልኩ ይከፍላሉ።
እንዴ ሲጀምር እኮ ተከራይታችን ቁጥር እኮ ይዛት እኮ ነው ተከራያችን።
No፣ ሲልኩ ስልህ አሁን ለምሳሌ ጭቅጭቅ ሲያደርጉን ለእኛ በላኩት ብዬ
ይመስለኛል እሱ ነው ሳይሆን አሁን ለምሳሌ አንተ text ለመላክ እሱ 20 ሳንቲም ከቴሌ ጋር ትንሯል።
ከአንድ እሱማ አንተ ስትልክ ነዋ።
deal ታደርጋለህ። No፣ እነሱ ይልኩልህ።
ይኸውልህ ትርፉ እንዴት መሰለህ?
ቴሌ እኮ ይቀበላል ገንዘብ።
No ምልህ ገብቶሃል። አሁን ለምሳሌ subscribe እንደማድረግ እኮ ነው እነሱም ጋር okay ብለህ ስትልክላቸው በየቀኑ አንዳንድ ብር ይቆርጣሉ።
Subscribe አድርገህ
ግን okay ብለህ ሳትልክም አንድ አሁን ለምሳሌ maybe 7645 okay ብለህ እንኳን ሳልክ አራት አምስቴ ሊኖረው ይችላል። ያ አዎ።
የላኩልህ እኮ ይከፍላል።
ያኛው ላይ
ይከፍላል ይከፍላል።
ለምን
ኪሳራ።
ኪሳራ አይደለም፣ ስለሚያዋጣ ነው።
Okay ብሎ የሚልክ ሰው አለ ግን?
አለ።
ሞልቶ።
የሴት አጠባበስ መንገድ አምስት መንገዶች ምናምን ብለው።
አንተ ትልካለህ እሱን።
ካልተሳደብክ ሀሳብህን የገለጽክ የማይመስልህ የሀገር ህዝብ ወይ እንደምን አደርክ፣ እንደምን ዋልክ።
ስድብ አንተ ደደብ
Comment ላይ ገብታችሁ የምትሳደቡ እንደምን ዋላችሁ፣
Subscribe ሳታደርጉ የምትወጡ
እንደምን ከረማችሁ።
Subscribe ያደረጋችሁ ግን እንወዳችኋለን።
በሚገባ። ለማንኛውም ሀሳብን ስንገልጽ አለማሳደብን
አዎ ቀለል አድርገህ።
በቃ ሀሳብህ ነው አይደል? ሀሳብህ ስድብ ነው።
የፈለገውን ማለት ይችላል ሰውዬው። ሳሰድበው አይ አይደለም ብለህ
ራሱ እየተሳደበ እንዴ ይኸው ልጁ ራሱ እስቲ ካላለኝ
አደርክ ነው ያለው።
እስቲ እሱ ሰውነትሽን የተናገረው። እሺ።
ሄኖክ እባላለሁ። የስምንተኛ ክፍል ተማሪ ነኝ። የምከራከርበት ርዕስ ገንዘብን አቅፌ እውቀትን ደግፌ ነው ብዬ ስከራከር አድርጌ ይኸው ተቀይሞ ቀረ ቀረ በቃ መጥፎት እኮ ነው
እኔ ብዙ ጊዜ እውቀትን ነው ደግሞ ሽጤን ገርተህ እውቀት ካለን እኮ ገንዘብ እናገኛለን፣ እውቀት ካገኘን ዶክተር ነው እና ደሞዛችን ይከፈልናል ምናምን ብዬ የምከራከር ሰው
እቺ ምን ነበር እንጂ?
ኧረ በስመ አብ አንድ ቀን እውቀት ብዬ
እውቀት ስላልነበረ
አንቺ እንደዛ ነሽ።
እኔ ገንዘብ ብዬ ነው የምከራከር። አንድ ነኝ።
ገንዘብ።
ግን አስተማሪው አጨብጭቦልኛል። ደሞዝ ትንሽ ነበር መሰለኝ የልቡን ነው የነገረኝ።
እውቀት ብዬ ተጎድቻለሁ አለ አስተማሪው።
በሱ ሰውዬ ትምህርት መቶ ሊሰጠኝ።
አዎ ይሰጣል።
ራቆታችሁን የምታኙ ሰዎች ግን ድንገተኛ አደጋ አያሳስባችሁ?
በፍጹም።
እኔ በጣም ነው የሚያሳስበው።
እሱ ራቆቱን ነው የሚተኛው።
እኔ ራቁት
ኧረ በስመ አብ፣ ኧረ አሳስብህ እናቴ ተነስተህ ላጥ።
ከነጫማ ነው የምተኛው።
አዎ።
ለነገሩ ለቤተሰቡ ሰላም ሲባልም ባንተ ነው ደስተኛ።
በሶስት bodyguard ታጅቦ የገባው ሰባኪ የስብከቴ ድምፁ ልቶ እግዚአብሔር እረኛዬ ነው ሲል
የስብከቴ ርዕስ ተነስቼ ወደ ቤት ያለ እና በ guard ዝም ብሎ ሰባኪ በጣም ግራ እያጋባ ነው። ሽጉጥ ይይዛሉ፣ ጥይት ይይዛሉ ምናምን እና እባካችሁ እግዚአብሔር ከሆነ እረኛችሁ የ bodyguard እረኛ ይቅርባችሁ።
ከባድ ነው። አቤት ቅድም ጠዋት ወደ ሜክሲኮ ሲሄድ
እነሱ ስራ መፍጠር ነው የያዙት እንጂ እኮ ሌላ ነገር
ማርያም ወደ ሜክሲኮ ሲሄድ ያየሁት መኪና ውስጥ ቄሱ ቱክሰን አለ፣ የ4 ሚሊዮን ምናምን ቱክሰን ያለው። አቤት መኪና በጣም ደግሞ color ኡ ለየት አለብኝ ካሉት ስላ አቤት አባቱ ነው የሚያምረው ምናምን ብዬ አያለሁ። በቃ ቆባቸውን አድርገው ምናምን ይሉታል ማለት ነው።
ዛሬ ዛሬ ልነግርህ አንድ ከቤተክርስቲያን ጋር ነው የጫንኳቸው እና
ምንድን ነው? እሺ እሺ ተናገር ምንድን ነው?
ቆባቸው ያደረጉት ላጥ የሆነ ከትምህርት ቤት ፎርፈህ ማርያምን ላጥ አረጉትና የት እንብላ ተባባሉ ማለት ነው።
እሺ። የሆነ
አሹ ስጋ ቤት ቆንጆ ይጠሩታል። ይህንን እመቤቴ።
ስጋ ቤት?
ከዛ እዚህ እንትን እኔ 22 ተባሉ።
ብቻ ዘመኑ ከፍቷል። ዘመኑ ከፍቷል።
ከዛ ፌስታል አለህ እንዲ አለ። ኧረ እኔ የለኝም አባታችን።
አባታችንን ቶ አወለኩት እኮ ብቻ። ለማንኛውም
መቻችሁ።
ለዛሬ እቺ ይበቃናል። ብዙ ነው ያለው። ሌላ ጊዜ በ part በ part አድርገን ብዙ እናቀርብላችኋለን።
አስተያየታችሁን አስቀምጡ። ቢስተካከል ምናምን ነገር ካለ
እናስተካክላለን። ባናስተካክል ምንም አታመጡም ልል ነበር።
ኧረ እባክህ ታመጣላችሁ።
ግን ታመጣላችሁ።
ከልብ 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 እናመሰግናለን። Subscribe እና የደወል ምልክቷን መጫን አረጋግጦ ጤና ይስጥልኝ።